በአፋር ክልል ከትላንት 4 ሰዓት ጀምሮ የነበረው የመንገድ መዘጋት አድማ ማምሻው እንደተጠናቀቀ መንገዶች እንደተከፈቱም ተገልጿል። የሶማሌ ነዋሪዎች የሚበዙባቸው ሶስት ቀበሌዎች ላይ እየተፈጠረ ያለውን ግጭት ለማብረድ በሚል ከቀበሌዎቹ የአፋር ክልል ልዩ ኃይል እንዲወጣ መደረጉን በመቃወም ነበር የክልል ወጣቶች ተቃውሞ የጀመሩት። የተቃውሞ እንቅስቃሴው ተጓዦችም ሆነ ንብረቶቻቸው ላይ ምንም አይነት ጉዳት ያላደረሰ ነበር ተብሏል። ከአዋሽ ወደ ትግራይ የሚወስደው መንገድ ጠዋት 2 ሰዓት ላይ የተከፈተ ሲሆን ከመሀል ሀገር ወደ ምስራቅ ኢትዮጵያና ወደ ጅቡቲ የሚወስዱት መንገዶች ግን ማምሻውን መከፈታቸውን አዲስ ቸኮል በተከታዩ ዘገባ ይዳስሰዋል።
በሺ የሚቆጠሩ ተጓዦች ላለፉት 30 ሰዓታት አፋር በረሃ ላይ ታግተው የቆዩበት አድማ ማምሻውን በሰላም ተጠናቋል። አድማው በርካቶችን ለእንግልት የዳረገ ነበር። ሰርጋቸውን እዚያው አፋር ታግተው ያሳለፉ ሙሽሮች ነበሩ። አብዛኞቹ ተጓዦችም ሜዳ ላይ ለማደር ተገደዋል።
አዳር የተወሰኑ ሰዎች አልጋ ያው በተገኘበት በጊዜ የያዙ ማለት ነው። 5 ሰዓት 6 ሰዓት ሲሆን ያው ተስፋ ቆርጠው አልጋ የያዙ አልጋ አግኝተዋል። ከዛ ውጭ ያለው ሰው ግን የተወሰኑ ሰዎች ሰው የወሰዳቸው ማለት ነው ገብተው ያደሩ አሉ ግለሰብ ቤት። ግን አብዛኛው የህዝብ ትራንስፖርት ተጠቃሚ ውጭ ነው ያደረው። የመኪና ሸራ ተነጥፎላቸው። ከዛ በተረፈ የሆኑ ሙሽሮች ነበሩ። አጋጣሚ ደግሞ ትላንትና መድረስ የነበረባቸው ለሰርጋቸው፣ እነሱ እያለቀሱ ሁሉ ቢለምኗቸው በቃ አላማ አላማ ነው፣ እንግዶቻቸውን ቤተሰብ ያስተናግድላችሁ፣ በዚህ ችግር ቀርተናል ብላችሁ ተናገሩ፣ አንለቃችሁም። አለበለዚያ በእግር መሄድ የምትፈልጉ ከሆነ በእግራችሁ የፈለጋችሁበት ድረስ እንሸኛችኋለን።
ወዴት? ወደዚህ ወደ ሀረርጌ የሚመጡ ናቸው?
ወደ ናዝሬት የሚሄዱ ናቸው።
ሰርጋቸው መቼ ነበር ሰዎቹ?
ሰርጋቸው ትላንትና ነበረ፣ እሁድ ማለት ነው። የማታ ፕሮግራም ነበረ። በጣም ነበረ ሙሽሪት ስታለቅስ።
ተቀማጭነታቸው በቤልጅየም የነበሩትና የጠቅላይ ሚኒስትር አብይ ወደ ስልጣን መምጣትን ተከትሎ ወደ ኢትዮጵያ የመጡት የአፋር ሰብአዊ መብቶች ድርጅት ፕሬዚዳንት የሆኑት አቶ ገአስ አህመድ አድማው ሰላማዊ እንደነበር ይናገራሉ። የአድማው መነሻ በአፋርና ኢሳ መካከል የነበረው የግጦሽ ግጭት መልኩን ቀይሮ ወደ ተጧጧፈ ጦርነት ማደጉንና ይህንን ለማርገብ የፌዴራል መንግስት ከሶስቱ ኢሳ የሚበዛባቸው ቀበሌዎች የአፋር ክልል ልዩ ኃይል እንዲወጣ መወሰኑን በመቃወም ነው ይላሉ። ሰላምን ለማምጣት እስከሆነ ድረስ መውጣቱ ምን ችግር አለው ብለን ላቀረብንላቸው ጥያቄም እንዲህ ብለዋል።
ጉዳት አለው። አንደኛ የዚህ የፌዴራል system ኡን ካየን በዚህ ሶስቱ ቀበሌዎች በአፋር ስር የሚተዳደሩ ቀበሌዎች ናቸው። በተለይ ደግሞ ሶስቱም ቀበሌዎች የኮንትሮባንድ ከዚህ ከሀርጌሳ ጀምሮ መንግስትን የኢትዮጵያንን ኢኮኖሚ ሊጎዳ በሚችል መልኩ የኮንትሮባንድ የሚመጣባቸው አካባቢዎች ናቸው። ስለዚህ ክልሉን ሰላም የማስጠበቅ፣ ክልሉን እዛ ቦታ ላይ ያሉትን ቀበሌዎች የአፋር ክልል ነው የሚመራቸው፣ የሚቆጣጠራቸው። ስለዚህ ይሄ ኃይል እዛ ቦታ ላይ ማስፈር ግዴታ ነው። ምክንያቱም እንደ ማንኛውም የአፋር ቀበሌዎች ነው የሚታዩት። አሁን ግን እየተደረገ ያለው ነገር ምንድን ነው? በተለይ military ልብስ የለበሱ የአፋር ሰላም አስከባሪ ኃይሎች በሄዱ ጊዜ resist ያደረጋቸው በከፍተኛ የታጠቀ ኃይል ነው። ስለዚህ ያ ኃይል የክልሉን ሰላም የማስከበር፣ የህዝቡን ሰላምና ዲሞክራሲ የማስከበር መብቱ የክልሉ ሆኖ ሳለ ይህን ኃይል እናንተ ውጡ፣ እናንተ ግቡ ብሎ የፌዴራል መንግስት የሚልበት ምክንያት በእኔ ግልጽ አይደለም። ካደረገም ደግሞ ዛሬ ራሱ አሁን ይሄ መንገዱ ከተከፈተ በኋላ ብዙ መንገድ እንዲዘጋ አልፈለግንም። ብዙ ጥረት ስናደርግ ነበር እንዲከፈት። ዛሬ ራሱ አሁን አንተን በማናገርበት ሰዓት አዳይቱ ላይ ከፍተኛ ጦርነት እየተደረገ ነው። ህዝቡንና ልዩ ኃይሉ ሰፍሮ የነበረበት ቦታ ላይ ወረራ ተደርጎበት፣ ስለዚህ resist የሚያደርግ ኃይልን መንግስት ኃይል ሊለው ይገባል።
በፌዴራል በኩል የአፋር ልዩ ኃይል ወደ ቦታው ይመለስ የሚል ውሳኔ ባይተላለፍም የመንገድ መዝጋቱ አድማ ግን ቀርቶ መኪኖች መተላለፍ እንዲጀምሩ ተወስኗል። ሆኖም አድማው ዓላማውን ያሳካ ነበር ይላሉ አቶ ጋስ። እንደ እርሳቸው ገለጻ በርካታ የአፋር ወጣቶች የፌዴራል መንግስት ለሀገራችን ዋነኛው የወደብ አገልግሎት ሰጪ የሆነችው ጅቡቲን ለማስደሰት የኢሳ ሶማሌዎችን ያስቀድማል ብለው ያስባሉ። ሆኖም አፋርም የገቢና ወጪ ንግዱ ዋነኛ መተላለፊያ ጉሮሮ መሆኑን ሁሉም እንዲያውቅ አድርገናል እንደሚሉ ነግረውናል። ለ30 ሰዓታት የዘለቀው አድማ እንዲቆም በማድረግ ረገድ የክልሉ መንግስት የበኩሌን ሚና ተጫውቻለሁ ይላል። የክልሉ ኮሚኒኬሽን ቢሮ ኃላፊ አቶ አህመድ ካሊዮታ የሀገር ሽማግሌዎችን፣ የሃይማኖት አባቶችን እና የጎሳ መሪዎችን ያካተቱ ተከታታይ ውይይቶች ከወጣቶች ጋር መደረጋቸውን ገልጸዋል። ወጣቶችም ያለማንም አስገዳጅነት ራሳችን የደረደርነውን ድንጋይ ራሳችን እናነሳለን ብለው ማንሳታቸውን፣ በዚህ ሂደትም አንድም ተጓዥም ሆነ የተጓዥ ንብረት አለመጎዳቱን ነግረውናል። ለአሜሪካ ድምጽ ራዲዮ ለተጠናቀረው ዘገባ አዲስ ቸኮል ነኝ፣ ድሬዳዋ።
አዲስ ቸኮልን እናመሰግናለን። ወደ ተከታዩ ዘገባችን እናልፋለን። የዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር ማይክ ፖምፒዮ እና የሳውዲ አልጋ ወራሽ መሐመድ ቢን ሰልማን በየመን በቁልፍ የወደብ ከተማይቱ በሁዴዳ የተኩስ ማቆምን ጨምሮ ግጭቶች በማብቃቱ አስፈላጊነት ላይ ዛሬ ከስምምነት ደርሰዋል። የኢዛቤላ ኮኮሊ አጭር ዘገባ ደርሶናል። ሰለሞን ክፍሌ ይዞታል።
ሳዑዲ አረቢያ እንደ አውሮፓውያን ዘመን አቆጣጠር ከ2015 ዓ.ም. ጀምሮ በየመን የጥምረት ኃይሉን በመምራት የአየር ድብደባና ሌሎች ወታደራዊ ጥረቶችን እያደረገች ያለችው ዋናውንና ሌሎች ከተሞችን የተቆጣጠሩትን የሁቲ አማጽያን የሚዋጋውን የየመን መንግሥት በመደገፍ ነው። ዩናይትድ ስቴትስም ለሳዑዲው መራሽ ዘመቻ የአየር ላይ ነዳጅ መሙላትና ሌሎች የሎጂስቲክስ እርዳታዎችን ስትሰጥ ቆይታለች። የዩናይትድ ስቴትስ የሕግ መወሰኛው ምክር ቤት ካለፈው ወር ጀምሮ ግን ለሳዑዲ ወታደራዊ ዘመቻ ሲሰጥ የቆየው እርዳታ እንዲቋረጥ ወስኗል። የምክር ቤት አባላቱ በተጨማሪም በቱርክ ኢስታንቡል የሳዑዲ ቆንሲላን ለመጎብኘት ገብቶ ሳይወጣ የቀረውን ጋዜጠኛ ጃማል ካሾጊን በማስገደል ልዑል አልጋወራሽ ሞሐመድ ቢን ሳልማንን ይከሳሉ። ሳዑዲ ቀደም ሲል ካሾጊ ከቆንሲላው ጽሕፈት ቤት በሰላም ወጥቶ ሄዷል ብላ ነበር። ኋላ ግን ባለሥልጣኖቿ ብልሹ ሲሉ በጠሩት አሰራር ጋዜጠኛው መገደሉን አምነዋል። በዩናይትድ ስቴትስ ውጭ ጉዳይ መሥሪያ ቤት መሠረት ይህ ጉዳይ ዛሬ ከሀገር አስተዳደር ሚኒስትር አዴል አልጁቤር ጋር ውይይት በተካሄደበት ወቅት ዋናው ርዕስ ነበር። ቱርክ በበኩሏ የዋሽንግተን ፖስት ጋዜጠኛው እንዲገደል ትዕዛዝ የተላለፈው ከሳውዲ መንግሥት ከፍተኛ አመራር ነው ብላለች። የሳውዲ ባለሥልጣናት ግን ትዕዛዙ ከልዑል አልጋ ወራሽ አልተሰጠም በሚለው አቋማቸው እንደ ጸኑ ነው። ማይክ ፖምፔዮ የዩናይትድ ስቴትስ ወታደሮችን ከሶሪያ ለማስወጣት የተደረሰው ውሳኔ ጉዳት እንደማያስከትል ሸሪኮቻቸውን ለማሳመንና የትራምፕ አስተዳደር የኢራንን ተንኳሽ ተግባር ለማስቀየር ሲል ለጠራው ዘመቻ ድጋፍ ለማሰባሰብ በመካከለኛው ምስራቅ የጀመሩትን ጉብኝት ለማጠናቀቅ ተቃርበዋል። ዛሬ ወደ ኦማን ይሄዱና በአንድ የቤተሰባቸው አባል የቀብር ሥነ ሥርዓት ላይ ለመገኘት ጉብኝታቸውን አሳጥረው ወደ ዋሽንግተን ይመለሳሉ ተብሏል።
ሰለሞንን ላደረሰን አጠር ያለ ዘገባ እናመሰግናለን። አድማጮች የምትከታተሉት ከጋቢና ቪኦኤ የሚተላለፍላችሁን የአማርኛ ዝግጅታችንን ነው። ወደ ተከታዩ ዘገባችን ነው የምናልፈው። ተከታዩ ዘገባችን ከጥቂት ወራት ወይም ከአንድ ወር ተኩል በፊት በኢትዮጵያ ቀዳሚ አጀንዳና ርዕስ ሆኖ የሰነበተው የሜቴክን ጉዳይ የተመለከተ ይሆናል። በሜቴክ ጉዳይ ተከሰው ከነበሩት ውስጥ አንዱ በዋስትና እንዲለቀቁ ዛሬ ፍርድ ቤት ውሳኔ መስጠቱን መለስካቸው አምሃ ከስፍራው በተከታዩ ዘገባ ዳሶታል።
መርማሪ ፖሊስ ተጨማሪ የምርመራ ጊዜ እንዲፈቀድለት አጥብቆ የጠየቀ ቢሆንም አቶ ኢሳያስ ዳኘው በዋስ ሆነው ጉዳያቸውን በውጭ እንዲከታተሉ የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ 10ኛ ወንጀል ችሎት ወስነዋል። ፍርድ ቤቱ በ100,000 ብር ዋስትና ከእስር እንዲፈቱ የወሰነላቸው አቶ ኢሳያስ በሶማሌ ክልል ኢትዮ ቴሌኮም ሊያቆማቸው የነበሩ የብረት ማማዎችን ወይንም ታወሮችን ከጨረታ ውጪ ለሜቴክ ሰጥተዋል በሚል ጥርጣሬ ፖሊስ ምርመራ ሲያካሄድባቸው ቆይተዋል። ፖሊስ እንደሚለው ከሆነ አቶ ኢሳያስ ስራውን ያለ ጨረታ ለሜቴክ ሲሰጡ መንግሥት በመቶ ሚሊዮኖች ብር የሚገመት ጥቅም እንዲያጣ አድርገዋል። የአቶ ኢሳያስ ጠበቆች ይህን ጥርጣሬ የሚያረጋግጥ ምንም ማስረጃ አልቀረበም። በየተለዋጭ ቀጠሮ ፖሊስ የሚያቀርበው ምክንያትም ተደጋጋሚና ተጠርጣሪውን ያለበቂ ምክንያት በእስር ለማቆየት የሚደረግ ጥረት ነውና ሕገ መንግሥታዊ ዋስትና መብታቸው እንዲከበርላቸው ሲሉ ተሟግተዋል። ባለፈው አርብ ፍርድ ቤቱ በጉዳዩ ላይ ውሳኔውን ለዛሬው ለመስጠት በቀጠረው መሠረት መርማሪ ፖሊስ ተጠርጣሪው መንግሥት ሊያገኘው የሚገባውን ጥቅም አሳጥተዋል ይበል እንጂ ማስረጃ አላቀረበም ብለዋል። ስለሆነም ተጠርጣሪው በዋስ እንዲፈቱ ፈቅዶ ከሀገር እንዳይወጡ ለኢሚግሬሽንና ለዜግነት ጉዳዮች መምሪያ ደብዳቤ እንዲጻፍ ትእዛዝ ሰጥቷል። መርማሪ ፖሊስ በዚህ ውሳኔ ቅር በመሰኘቱ ይግባኝ እንደሚል ገልጿል። መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ።
መለስካቸውን ለዘገባው እናመሰግናለን። ወደ ተከታዩ ዘገባችን እናልፋለን። ተከታዩ ዘገባችን የሚሆነው ባለፈው ሳምንት ስናስደምጣችሁ የቆየ ነው። በአማራ ክልል በምዕራብ ጎንደር በአማራና ቅማንት መካከል ሲደረግ የነበረውን ግጭት ለማብረድ የመከላከያ ሰራዊቱ መተማ መግባቱን የክልሉ መንግስትና የጸጥታ ቢሮ መከላከያ ማስታወቁን አርብ ምሽት ዘግበንላችሁ ነበር። በሁለት ቀናት ግጭትና የእርስ በርስ ጥቃትም ሰዎች መገደላቸውን፣ ቤቶች መቃጠላቸውን ሁለቱም አካላት አስታውቀዋል። የደረሰውን ጉዳት በተመለከተም እስካሁን በቁጥር የተጣራ መረጃ የለም ብለዋል። በሌላ በኩል ደግሞ ማክሰኞ ዕለት በምዕራብ ጎንደር ዞን ገንዳ ውሃና ኮኪት መከላከያ በወሰደው ከመጠን ያለፈ እርምጃ አንድ ታዳጊን ጨምሮ 7 ሰዎች መገደላቸውን፣ 15 ሰዎች መቁሰላቸውን የአማራ ክልል የጸጥታ ቢሮ አስታውቋል። መከላከያ ደግሞ አድፍጦ የታጠቀ ኃይል ወደ ሰራዊቱ በመተኮሱ ምክንያት ሰራዊቱ ራሱን ሲከላከል እንደነበር ገልጾ የማን ጥይት ማንን እንደመታ ገና አልተረጋገጠም ብሎን ነበር። የአማራ ክልል የሰላምና ደህንነት ግንባታ ቢሮ ኃላፊ ብርጋደር ጀነራል አሳምነው ጽጌና የኢፌዴሪ መከላከያ ሚኒስቴር የሰራ ምክትል ኤታማዦር ሹም የዘመቻ መምሪያ ኃላፊ ጀነራል ብርሃኑ ጁላን አነጋግሬ ነበር። ክፍል አንድን አርብ አስደምጠናችሁ ነበረ። ክፍል ሁለት ይቀጥላል። ትላንትናና ዛሬ በአማራ ክልል በምዕራብ ጎንደር ዞን በመተማና በተለያዩ ቦታዎች በአማራና በቅማንት መካከል በተፈጠረው ግጭት ሰዎች መገደላቸውን፣ ቁጥራቸው የበዙ ቤቶች መቃጠላቸውን ነዋሪዎች ገልጸዋል። በመተማም በከፋ ሁኔታ ተባብሰው እንደቆዩ ነግረውናል። ይህንንም ግጭት ተከትሎ ጎንደር ከተማ የሁለት ሟቾች አስክሬን በመግባቱ ከፍተኛ ተቃውሞ ተቀስቅሶ እንደነበርም ገልጸዋል። ሁኔታውን እንዲያስረዱን የአማራ ክልል የሰላም ደህንነት ግንባታ ቢሮ ኃላፊ ብርጋደር ጀነራል አሳምነው ጽጌ ጋር ስልክ ደውለን ነበር።
የቅማንትና የአማራ ሕዝብ አንድ ሕዝብ ነው። ግን አሁን በተፈጠረው ሁኔታ ቅማንትና አማራ በሚል በጣም ሁላችንም በሚያሳፍር ጎራ ተከፋፍሎ አንዱ ሌላውን የማጥቃት ስራ ነው እየሰራ ያለው። እንግዲህ መከላከያ የኮንስትራክሽን material እና መኪናዎች ለማጓጓዝ በወሰደው ስራ እና በሂደቱ ደግሞ ባጋጠመው እንቅፋት እና በወሰዳቸው እርምጃዎች ሰዎች ሞተዋል፣ የተወሰኑ ደግሞ ሆስፒታል ገብተዋል። ስለዚህ ከዚያ ተነስቶ በአማራ በኩል already ጥቃት እየፈጸመብን ያለ መከላከያ ነው፣ እነሱን እያስታጠቀ ያለ መከላከያ ነው። ስለዚህ ጥቃት ደርሶብናል የሚል በጣም ተገቢ ባልሆነ መንገድ ወጣ ያለ እርምጃ የሚወስዱ አንዳንድ አካላት አሉ። ከዚህ ተነስቶ ደግሞ ከቅማንትን በተመሳሳይ መንገድ ለምሳሌ ዛሬ ጠዋት መንገድ ላይ ሲመጡ የነበሩ አንድ ሚኒባስ ሹፌርና ረዳት አውርደው ገደሏቸው። ጎንደር ከተማ ውስጥ አስከሬናቸው ሲገባ ቁጣና ስሜት እንቀሰቀሰ። ከዚያ በኋላ ደግሞ ያው ሌላው አማራ ደግሞ አንድ ቦታ ሌላ ቦታ እየተንቀሳቀሰ የቅማንት ወንድሞቻችንና ቤተሰቦቻችን ጋር ዘመተ። ቅማንቶች ደግሞ በሽንፋ፣ መተማ እና ሌሎችም አካባቢ ይህን ሁኔታ ለመበቀል ደግሞ እንቅስቃሴ ጀመሩ። ስለዚህ በዚህ መካከል ያው የተጎዳ ሰው ሊኖር እንደሚችል ምንም ጥርጥር የለውም። በርካታ ቤቶች ተቃጥለዋል። መከላከያ በአሁኑ ሰዓት ከአንድ 20-30 ደቂቃ በፊት መተማ ለማስገባት ተሞክሯል። ጠዋት ላይ ተሞክሮ ያው ህዝቡ just መከላከያ እንዳይገባ በሚል መልሶታል። አሁን ደግሞ ያው ችግሩ እየከፋ ስለሄደ ምንም ይሁን ምን ማስታገሱ ቅድሚያ የሚሰጠው ነው ብለን ያው ተቀናጅተን ገብተን እየሰራን ያለ ነው።
ጀነራል አሳምነው የቅማንትና የአማራ ሕዝብ አንድ መሆናቸውን ገልጸው ጉዳዩ ግን የቆየ ፖለቲካዊ ይዘት እንዳለው ተናግረዋል። በመሆኑም ግጭቱን ለማብረድ ሲሰሩ መቆየታቸውንም ጠቁመዋል። ነገር ግን ማክሰኞ ዕለት በገንዳ ውሃና በኮኪት መከላከያ በወሰደው እርምጃ የ7 ሰዎች መገደልና የ18 ሰዎች መቁሰል ሁኔታውን በድጋሚ ቀስቅሶ እንዳባባሰው ተናግረዋል። ማምሻውን ሳነጋግራቸው የመከላከያ ሰራዊት ገብቶ እንደነበርም ገልጸውልናል። የኢፌዴሪ የሀገር መከላከያ ሰራዊት ምክትል ኢታማዦር ሹምና የዘመቻ መምሪያ ኃላፊው ጀነራል ብርሃኑ ጁላ ግጭቱ ለጊዜው በርዷል ብለዋል።
እዛ መተማ አካባቢ ትክክል ነው፣ ግጭት ተፈጥሯል። ግጭቱ እስከ ዛሬ 5-6 ሰዓት ድረስም ነበረ። ይሄ ግጭት ግን ከትላንትና የኮንጎ ገባ ጋር የተያዘ አይደለም፣ ነባር ግጭት ነው። የቅማንትና የአማራ ማህበረሰብ የነበረ ግጭት አለ። እዚያ አካባቢ ያሉት አማሮች፣ እዚያ አካባቢ ያሉ ቅማንቶች ማለት ነው። ይሄ የቆየ ነው፣ ድሮም የነበረ ነው። የዛ ተቀጥላ ነው። አሁን እዛ የሰራዊቱ እገታ ላይ የተሳተፉ የታጠቁ ኃይሎች እንደገና ደግሞ ተመልሰው እዛ እርስ በርሳቸው መተጋተግ ነው የገቡ እና ክትትል ሲደረግ ነበር። ክልሉ ከአቅሜ በላይ ነው ብሎ አሁን መከላከያ ገብቷል። መከላከያ ከገባ በኋላ ደግሞ ጠቅላላ እንትኑ ቆሟል። መተማ ሰላም ነው። አሁን የደረሰ ጉዳት የማጣራት ስራ ነው።
ሁለተኛ መተማን ከቦ በጦር በውጊያ መተማን ለማውደም እንትን ያለ ኃይል ሰራዊቱ አሁን ቁጥጥር ስር አውሎታል። እንዴት ነበረ? ማን ምን ሰራ? የታጠቀው ኃይል ከየት መጣ? ለምንድን ነው ከተማውን ከቦ ሁሉ ጉዳት ያደረሰው፣ ቤት ያቃጠለው የሚለው ወደፊት የሚጣራ ይሆናል። አሁን ባለው ሁኔታ ግን ከሰዓት በኋላ ከ8 ሰዓት በኋላ ሰራዊቱ ገብቶ ሁኔታውን ተቆጣጥሮ ከተማው በሰራዊቱ እጅ ይገኛል። አሁን ተኩስ የለም። ይዋጋ የነበረ ኃይል እዛ ዙሪያ ከተማውን የከበበ በቁጥጥር ስር ውሏል። እየተጣራ ለምን ተሰለፈ፣ ማን እንዳሰለፈው፣ ምን ዓላማ ያለው ውጊያ ሲያደርግ እንደነበረ ይጣራል።
በሌላ በኩል በገንደ ውሃና በኮኬት የተገደሉት ሰዎች ግድያው የተፈጸመው በመከላከያ ሰራዊት አባላት መሆኑን የአማራ ክልል የጸጥታ ቢሮ ኃላፊው ጄኔራል አሳምነው ጽጌ ይናገራሉ።
ይሄ ኮኪት ላይ የሱር ኮንስትራክሽን ማቴሪያሎች ያው መከላከያ አጅቦ ያጓጉዝ ነበረ እና በዚህ መካከል ህብረተሰቡ የሚያነሳው ጥያቄ ነበረ። መኪናዎቹ ሳይፈተሹ መሄድ የለባቸው። ሁለተኛ ደግሞ ኮንትራታቸውን በአካባቢው ጥቅም መዋል ሲገባው አሁን ዘግተው መሄድ የለባቸውም የሚል ጥያቄ ያነሱ ነበርና በየአካባቢው እንዲህ አይነት ካሴዎች ነበሩ። ግን ያው መከላከያ አንድ በግልጽ መቀመጥ ያለበት ነገር ከበድበድ ያሉ መሳሪያዎችን ሁሉ ተኩሷል፣ ተጠቅመዋል። ገበሬዎች አጠፉ እንኳ ቢባል ገበሬዎች የታጠቁት ክላሽን ነው። ከዚያ በላይ ትጥቅ የላቸውም። ከዚያ በታች ከወረደ ደግሞ ያው semi automatic የሚባለው ያው በየተራ የሚተኩሰው አይነት መሳሪያ ነው ያላቸው። ስለዚህ ሰባቱ የተገደሉት በመከላከያ ነው። 18 የቆሰሉት ያው በመከላከያ አባላት ነው። ይህንን ኮሚቴ already ዛሬ አዋቅረናል። ለማጣራት ያው በሂደቱ ውስጥ ገብተናል፣ ጀምረናል እና ይሄኛው በጣም ግልጽ ነው። መከላከያ የፈጸመው መሰረታዊ ስህተት ነው፣ እዚህ ያሉ አመራሮች ማለት ነው። ስለዚህ መከላከያ እንደዛ አላደረገም የሚለው ነገር ስህተት ነው። ይሄን አረጋግጠናል።
በታጣቂዎቹ ተተኩሶ የተጎዳ መከላከያ ኃይል አለ?
የተጎዳ መከላከያ እስካሁን መረጃው የለኝም። ግን ገበሬዎች አይተኩሱም የሚልም ደግሞ እምነት የለኝም። ያው ማረጋገጫ በ evidence ማስደገፍ ስላለብኝ ነው። ገበሬዎች ቢተኩሱም እንኳ እያልኩ ያለሁት ምንድን ገበሬዎች ቢተኩሱም ተመጣጣኝ የሆነ reaction ነው መውሰድ የነበረበት መከላከያ። ሴት ልጅ ምን ይዛ ነው እሷ የምትመታው? አንዳንዶቹ ደግሞ ምንም አይነት እንቅስቃሴ ያደርጉ የነበሩ አይደሉም። የተኮሰን ተኩሰች ሲመት ተገቢነት ሊኖረው ይችላል ተብሎ ሊወሰድ ይችላል። ከዚህ ውጭ የሆነ ነገር ነው ያለውና አንደኛ የተመጣጣኝነቱ፣ ሁለተኛ የሞቱት በዚህ ስራ ውስጥ ያልነበሩ ንጹሐን ዜጎችና ሰዎች ናቸው እና ይሄኛው ያው በሂደት የበለጠ ስለምናረጋግጠው ያለው ሁኔታ ግን በዛ መንገድ የሚታይ ይመስለኛል።
ማክሰኞ ዕለት ያነጋገርናቸውን ሰዎች ጠቅሰን በግጭቱ 27 ሰዎች መመታታቸውንና ከነዚህም ውስጥ 7 ሲሞቱ ቀሪዎቹ 20 ሰዎች ቆስለዋል ብለውን ነበር። በሌላ በኩል ጄኔራል ብርሃኑ ጁላ ሰዎች መገደላቸውን ነገር ግን መከላከያ ሲቪሎችን አልገደለም ብለውን ነበር። የአማራ ክልሉን የጸጥታ ቢሮ ኃላፊ መረጃ ጨምረን ዛሬም በድጋሚ አነጋግረናቸዋል።
ሲሆን የተጣራ ነገር የለም። የሚያጣራ ኃይል ከዛም ከዚህም ተደራጅቶ ሄዶ ማጣራት አለበት። እኛ ሄዶ እንዲያጣራ ወስነናል። ጀነራል አሳምነው ሰጠ የተባለው መግለጫ እኔ አልተከታተልኩም። ጀነራል አሳምነው መከላከያ 8 ሰው ገለዋል ብሎ ከተናገረ investigate አድርጎ ከሆነ investigation ኑ ለብቻው ከሆነ ልክ አይመጣም።
7 ሰው
እንዴት?
ጄኔራል ብርሃኑ ጁላ ይህን ብቻ አይደለም የተናገሩት፣ እኛም ጠይቀናቸዋል። ሙሉውን በፌስቡክ እና በዌብሳይታችን ላይ ታገኙታላችሁ። ከምሽቱ 3 ሰዓት በነበረን የአርብ ምሽት ፕሮግራማችንም ላይ ሙሉ ተላልፏል። አድማጮች፣ የዛሬው የጋቢና ቪኦኤ ጉዟችን በዚሁ ተጠናቋል። በፌስቡክ @VOAAmharic፣ በትዊተርም እንዲሁ #ጋቢናቪኦኤን በመጠቀም አስተያየቶቻችሁን አድርሱን። ሳስተናግዳችሁ ያመሸሁት ጽዮን ግርማ ነበርኩ። ሞክቤል ያቤሮ በቴክኒኩ አብሮን ነበረ። መልካም ምሽት፣ ደህና ደሩ።
Tun raadiyoon VOA sagantaa Afaan Oromooti.